ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድን ዋና አሰልጣኝ የዩጋንዳውን የመልስ ጨዋታ በተመለከተ ትላንትና መግለጫ ሰጥተዋል። በህንድ አስተናጋጅነት ለሚደረገው የ2022 የዓለም ዋንጫ ለማለፍ በሚደረገው የማጣሪያ ውድድር የመጀመሪያ ጨዋታውን ከሜዳው ውጪ ከዩጋንዳ አቻው ጋር ያደረገው የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን 2-2 መለያየቱ ይታወሳል። ይህንን ተከትሎ በመጪው እሁድ በአበበ ቢቂላ ስቴዲየም ከሚደረገው የመልስ ጨዋታ በፊት ትላንትና ላይ የቡድኑ ዋና አሰልጣኝ እንዳልካቸው ጫካ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት መግለጫ ሰጥተዋል። አሰልጣኙ በሰጡት ማብራሪያ መሰረት እንግዲህ ብሔራዊ ቡድኑ ከየካቲት 28 እስከ መጋቢት 2 ድረስ በቀን ሁለት ጊዜ ከዛም ቀጥሎ ደግሞ በቀን አንድ ጊዜ ዝግጅቱን ሲያደርግ ቆይተዋል። ከዚህኛው ሳምንት መግቢያ ጀምሮ በወጣቶች ስፖርት አካዳሚ እንዲሁም ደግሞ ጨዋታው በሚደረግበት የአበበ ቢቂላ ስቴዲየም ሲሰራም ነበር። ልምምዱ አሰልጣኝ እንዳልካቸው ጠንካሮች፣ ፈጣኖችና ከፍተኛ የማሸነፍ ፍላጎት ያላቸው ብለው የገለጿቸው የዩጋንዳ ተጫዋቾችን ጠንካራና ደካማ ጎን ያማከለ እንደነበረም ተጠቁሟል። ከዚህ በተጨማሪም አሰልጣኙ ቡድኑ መሀል ላይ እንግዲህ የነበረበትን ድክመት ለማሻሻል ሲሰራ መቆየቱን የተናገሩ ሲሆን በእርስ በርስ ጨዋታዎችና ከወንድ ቡድኖች ጋር እንግዲህ በተደረጉ ጨዋታዎች አቋማቸውን መፈተሻቸው ነው እየገለጹ የሚገኙት። ዩጋንዳ ላይ በነበረው የመጀመሪያው ጨዋታ ብሔራዊ ቡድናችን 2-0 ከመመራት ተነስቶ 2-2 በሆነ ውጤት ማጠናቀቁ ይታወሳል። አሁን ደግሞ በሜዳችን ጨዋታችንን የምናደርግ ይሆናል። እሁድ ነው ጨዋታው የሚደረገው በአበበ ቢቂላ ስቴዲየም። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። የዩሮፓ ሊግ ጨዋታዎች ትናንትና ምሽት ተደርገዋል። ባርሴሎናም ቀጣዩን ዙር መቀላቀል ችሏል። የዩሮፓ ሊግ የ16ቱ የጥሎ ማለፍ ዙር የመልስ ጨዋታ በኒኤፍ ስቴዲየም ቀጥሎ ሲደረግ ባርሴሎና ከጋላታሳራይ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የባርሴሎናን የማሸነፊያ ግቦች ፔድሪ ጎንዛሌዝ እና ፒየር ኤሜሪክ ኦባሜያንግ ናቸው ማስቆጠር የቻሉት። ጋላታሳራይን ከሽንፈት ያልታደገች ግብ ደግሞ ማርካኦ ማስቆጠር ችሏል። ማርካኦ ለመጀመሪያ ጊዜ ነው ጋላታሳራይ በሜዳው ባደረገው ጨዋታ ላይ ግብ ያስቆጠረው። ፔድሪ በአውሮፓ የክለቦች መድረክ ለባርሴሎና የመጀመሪያ ግቡን ማስቆጠር ችሏል። ፌራን ቶሬስ ለባርሴሎና ባደረጋቸው 13 ጨዋታዎች በ9 ግቦች ላይ ቀጥተኛ ተሳትፎን አድርጓል። ባርሴሎና ከቱርክ ክለቦች ጋር ባደረጋቸው 12 ጨዋታዎች በአንድ አጋጣሚ ብቻ ነው ሽንፈትን ያስተናገደው። ፒየር ኤሜሪክ ኦባሜያንግ ለባርሴሎና በሁሉም ውድድሮች ላይ ባደረጋቸው ሰባት ጨዋታዎች ሰባተኛ ግቡን ነው ትላንትና ማስቆጠር የቻለው። በሌሎች ጨዋታዎች ባየር ሌቨርኩሰንና አትላንታ ጨዋታቸውን 0-0 በሆነ ውጤት ማጠናቀቅ ችለዋል። በዚህም ምክንያት እንግዲህ አታላንታ በመጀመሪያው ጨዋታ 3-2 በማሸነፉ ወደ ቀጣዩ ዙር ማለፉን አረጋግጧል። ክሬቬና ዝቬዜንዳ ደግሞ ከሬንጀርስ ጋር ጨዋታቸውን አድርገው ጨዋታቸውን 1-1 በሆነ ውጤት አጠናቀዋል። ሬንጀርስ በመጀመሪያው ጨዋታ 3-0 አሸንፈው ነበር። በመሆኑም 4-1 በሆነ ድምር ውጤት ወደ ቀጣዩ ዙር አልፈዋል። ሞናኮና ብራጋም ያደረጉት ጨዋታ 1-1 ነው የተጠናቀቀው። ብራጋ በአጠቃላይ ውጤት 3-1 በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ተወዳጆቹ የአውሮፓ ሊጎች ዛሬ ምሽት በሚደረጉ ጨዋታዎች ይጀመራሉ። የእንግሊዝ ፕሪምየር ሊግ ዛሬ ምሽት ላይ 5 ሰዓት ላይ አንድ ጨዋታን ያስተናግዳል። በሞሊኒክስ ስቴዲየም ወልቨርሃምፕተን ወንደረርስ ከሊድስ ዩናይትድ ጋር ዛሬ ምሽት ጨዋታቸውን ያደርጋሉ። በፍሬንች ሊግ ዋንም አንድ ጨዋታ ይደረጋል። ሴንት ኢቲየን እና ትሮይስ ዛሬ የሚያደርጉት ጨዋታ ነው። በጀርመን ቡንደስሊጋ ምሽት 4 ሰዓት ከ30 ላይ ቦቺያም እና ቦሩሲያ ሞንቸግላድባህ ጨዋታቸውን ሲያደርጉ፣ በጣሊያን ሴሪኤ ሳስኦሎ ከስፔዚያ፣ ዤንዋ ደግሞ ከቶሪኖ ጋር ጨዋታቸውን ያደርጋሉ። በስፔን ላሊጋም አትሌቲክ ቢልባኦ ከሄታፌ ጋር ዛሬ ምሽት የሚደረጉ የአውሮፓ ሊግ ጨዋታዎች ናቸው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ማንቸስተር ዩናይትዶች የቶማስ ቱሄልን ሁኔታ መከታተል ጀምረዋል ተብሏል። የቴሌግራፉ ጸሐፊ ጄሚ ጃክሰን እንዳለው ከሆነ አብራሞቪች በእንግሊዝ መንግስት ቅጣት ከጣለባቸው በኋላ ዩናይትዶች ቶማስ ቱሄልን መከታተል ጀምረዋል። ዩናይትዶች እንግዲህ በአመቱ መጨረሻ አዲስ አሰልጣኝ ለማምጣት የሚያደርጉትን ሙከራ አሁን ላይ ሙሉ በሙሉ በቶማስ ቱሄል ላይ ማድረጋቸው ተሰምቷል። እንደ አትሌቲክስ ዘገባ ከሆነ አሁን ላይ እንግዲህ ቸልሲ ላይ እየተደረገ ባለው ነገር አብዛኛው የቡድኑ ሰው ተስፋ መቁረጥ ውስጥ ገብቷል። እንደ ቶማስ ቱሄል ያሉ ሰዎች ደግሞ ስለወደፊቱ ቡድኑ እርግጠኛ ባልሆነበት ክለብ ውስጥ መስራት በእርግጥም ከባድ ነው። ቶማስ ቱሄል ከራልፍ ራንግኒክ ጋር ያለው ቅርበት ግንኙነት እንግዲህ ወደ ኦልድትራፎርድ ሊያመጣው ይችላል እየተባለ ይገኛል። ራልፍ ራንግኒክ በአመቱ መጨረሻ ጊዜያዊ አሰልጣኝ ኮንትራቱ ሲጠናቀቅ ወደ ቡድኑ አማካሪነት ይሸጋገራል። የ63 ዓመቱ ራንግኒክ ቶማስ ቱሄል ወደ ማንቸስተር ዩናይትድ እንዲመጣ የዩናይትድ ባለስልጣናትን ለማሳመን እየሞከሩ ነው። ኤሪክ ቴንሃግ እና ማውሪዚዮ ፖቼቲኖ በማንቸስተር ዩናይትድ ራዳር ውስጥ የሚገኙ ሌሎች አሰልጣኞች ናቸው። ቶማስ ቱሄልን ለማምጣት እጅግ የተወሳሰበ ነገር ነው ያለው። አሰልጣኙ በቼልሲ በታማኝነት ለመቆየት ካሰበ ለማንቸስተሮች አስቸጋሪ ነው የሚሆነው። ነገር ግን አሁን ላይ እንደ ማንቸስተር ኢቭኒንግ ኒውስ ዘገባ ከሆነ ዩናይትዶች ከትናንትና ጀምሮ ዋነኛ ኢላማቸው ቶማስ ቱሄል ላይ አድርገዋል እየተባለ ይገኛል። ግሬተር ማንቸስተር የሚገኘው የፖል ፖግባ ቤት ዝርፊያ ተፈጽሞበታል ተብሏል። የፖል ፖግባ ቤት ማክሰኞ ከአትሌቲኮ ዴ ማድሪድ ጋር በነበረው ጨዋታ ላይ ቤታቸው ዝርፊያ ተፈጽሞበት እንደነበር ተጫዋቹ ይፋ አድርጓል። ምንም እንኳን ቤቱ ቢዘረፍም የፖል ፖግባ ሚስትና ልጅ ላይ ምንም አይነት ጉዳት እንዳልደረሰባቸው ተነግሯል። ሃሪ ማጓየር በሚዲያ ላይ መልበሻ ክፍል ውስጥ ስምምነት የለም ተብሎ የሚናፈሰውን ወሬ ከእውነት የራቀ መረጃ መሆኑን ተናግሯል። መልበሻ ክፍል ውስጥ ምንም የተፈጠረ ችግር የለም። ለዩናይትድ ስትጫወት ሁልጊዜም ቢሆን ለሚዲያው ትኩረት በሙሉ አንተ ላይ ይሆናል። ስላለፈው ውጤት ምንም ማድረግ አንችልም። ባመጣነው ውጤት ሳቢያ በዚህ ዓመት ምንም ነገር አላገኘንም፣ ግን እንደ ቡድን በቀጣይ ዓመት ከነዚህ የተሻለ ነገር ለማድረግ እየሞከርን እንገኛለን። በእኛ ላይ የቡድኑ ባለቤትና በእኛ ላይ ደጋፊዎች ባለቤቶች ናቸው። አሁንም ራሳችንን እንደ ተጫዋች ነው የምናየው። በዚህ ዓመት ያመጣነው ውጤት ያን ያህል አመርቂ አይደለም ሲል ሃሪ ማጓየር ሀሳቡን ሰጥቷል። ኡራጓዊው የመሃል ተከላካይ በዩናይትድ እየተፈለገ ይገኛል። ማንቸስተር ዩናይትዶች በዘንድሮ የውድድር ዓመት መጨረሻ ላይ ከኮንትራት ነፃ ሆኖ በነፃ ከባርሴሎና ሊለቅ ለሚችለው የመሃል ተከላካይ ሮናልድ አራውሆ ዓመታዊ የ8 ሚሊዮን ዩሮ ደሞዝ አቅርበውለታል ተብሏል። ሌላኛው የሰሜን ለንደን ክለብ አርሰናል የዩናይትድ ተቀናቃኝ ለመሆን የ6 ሚሊዮን ዩሮ ማቅረባቸው ነው እየተሰማ የሚገኘው። የፈረንሳይ ብሔራዊ ቡድን ላሉባቸው የወዳጅነት ጨዋታዎች ስብስባቸውን ይፋ ሲያደርጉ ራፋኤል ቫራን፣ ፖል ፖግባ ወደ ብሔራዊ ቡድኑ ጥሪ ተደርጎላቸዋል። ከማንቸስተር ዩናይትድ በኩል በፈርናንዶ ሳንቶስ የሚመሩት የፖርቱጋል ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ላለባቸው ጨዋታዎች የቡድን ስብስባቸውን ይፋ አድርገዋል። ከማንቸስተር ዩናይትድም ሶስት ተጫዋቾች ጥሪ የቀረበላቸው ሲሆን ብሩኖ ፈርናንዴስ፣ ክሪስቲያኖ ሮናልዶና ዲየጎ ዳሎ ወደ ስብስቡ የተጠሩ ተጫዋቾች ናቸው። የእንግሊዙ አሰልጣኝ ጋሬት ሳውዝጌት በመጪዎቹ ቀናት ለሚያደርጓቸው የወዳጅነት ጨዋታዎች የቡድን ስብስባቸውን ይፋ ሲያደርጉ ከማንቸስተር ዩናይትድ ሃሪ ማጓየርና ሉክ ሻው ወደ ብሔራዊ ቡድኑ ጥሪ ሲደረግላቸው ጄደን ሳንቾና ማርከስ ራሽፎርድ ከስብስቡ ውጭ ተደርጓል። በተለይም የጄደን ሳንቾ አለመጠራት በበርካቶች እንግዲህ አግራሞትን ፈጥሯል። ባርሴሎናዎች ራሽፎርድን ይፈልጉታል ተብሏል። የስፔኑ ክለብ ባርሴሎና በቀጣይ የውድድር ዓመት መጨረሻ ላይ ኮንትራቱ የሚያበቃውን እንግሊዝ የማንቸስተር ዩናይትድ የክንፍ መስመር ተጫዋች ማርከስ ራሽፎርድን የማስፈረም ፍላጎት አላቸው። ራሽፎርድ በማንቸስተር ዩናይትድ እየተሰጠው ባልሆነው የመጫወቻ ጊዜ እንግዲህ ወቅታዊ አቋሙ ላይ ደስተኛ ባለመሆኑ በቀጣይ ዓመት ኮንትራቱ ሲገባደድ ማንቸስተር ዩናይትድን ሊለቅ ይችላል የሚል ዜና መሰማቱ ይታወሳል። ለራሽፎርድ ቅርብ የሆኑ ምንጮች በዘገባቸው እንዳስቀመጡት ባርሴሎናዎች ይህ ዜና ከወጣበት ጊዜ አንስቶ ለማርከስ ራሽፎርድ ተደጋጋሚ የስልክ ጥሪ ደርሶታል ተብሏል። ከባርሴሎና በተጨማሪም የፈረንሳዩ ክለብ ፓሪስ ሳን ዠርማንም ማርከስ ራሽፎርድን ለማስፈረም ከሚፈልጉ ክለቦች አንዱ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ታዳጊውን አማካይ ለማስፈረም ይፈልጋሉ ተብሏል። ማንቸስተር ዩናይትዶች በመጪው ክረምት የዝውውር መስኮት እንግዲህ የመሀል ክፍላቸውን ለማጠናከር የመሀል ሜዳ ተጫዋች የማስፈረም ፍላጎት እንዳላቸው ይታወቃል። ለዚህም የአያክሱ ኔዘርላንድ አማካይ ሪያንን በስሙ እንግዲህ ከማንቸስተር ዩናይትድ ጋር መያያዙ ተሰምቷል። ማንቸስተር ዩናይትድ ይህንን የ19 ዓመት አማካይ እየተከታተሉት ነው ተብሏል። ቀጣዩ የክለቡ አሰልጣኝም ኤሪክ ቴንሃግ የሚሆን ከሆነ ከአሰልጣኙ የሚስማማ ተጫዋች ሊሆን ይችላል እየተባለም ይገኛል። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም የማይችሉበት ዋነኛው ምክንያት የተጫዋቹ ወኪል ሚኖ ራዮላ ከማንቸስተር ዩናይትድ ጋር ያለው መጥፎ ግንኙነት ምናልባትም ዝውውሩን ላይሳካ እንደሚችል እየተገለጸ ይገኛል። ከማንቸስተር ዩናይትድ በተጨማሪ የጀርመኑ ክለብ ባየር ሚውኒክ ኔዘርላንዳዊውን አማካይ ለማስፈረም ይፈልጋል። ሚኖ ራዮላም ከባየር ሚውኒኮች ጋር ጥሩ ግንኙነት እንዳለው ነው እየተገለጸ የሚገኘው። ጋሬት ሳውዝጌት የእንግሊዝ ብሔራዊ ቡድን ስብስባቸውን ይፋ ካደረጉ በኋላ አስተያየታቸውን ሰጥተዋል። ጄደን ሳንቾን አልጠራነውም፣ ምክንያቱም እኛ ያሉን የአጥቂ ስፍራ ተጫዋቾች በዚህ ሰዓት ከሱ የተሻሉ እንደሆኑ ስለሚሰማኝ ነው ብለዋል። ባለፉት ጥቂት ሳምንታት ውስጥ መሻሻል አሳይተዋል፣ ግን ደግሞ ብቁ አይደለም ሲል ነው ሀሳቡን የሰጠው። ማርከስ ራሽፎርድንም በተመለከተ አስቸጋሪ የውድድር ዘመን እያሳለፈ ነው፣ ጥሩ ሁኔታ ላይ አይደለም፣ ግን በደንብ እናውቀዋለን። እሱን ወደ ቀደመ አቋሙ እንደሚመለስም ተስፋ እናደርጋለን ብለዋል። ሃሪ ማጓየርን በተመለከተ እሱ ወደ ብሔራዊ ቡድኑ ላለመጥራት አስበን አናውቅም። በዓለም ዋንጫው ግማሽ ፍጻሜና በዩሮ ፍጻሜ በደረሰው የእንግሊዝ ብሔራዊ ቡድን ውስጥ።
ውስጥ ቁልፉ ሰው ነበር። እሱ ከኛ ምርጥ ተከላካዮች መሃል አንዱ ነው ሲል ነው ጋሬት ሳውዝጌት ሀሳቡን የሰጠው። በሳውዝጌት የተጠሩ ተጫዋቾችን ዝርዝር ይፋ ለማድረግ ያክል ግብ ጠባቂዎች ጆርዳን ፒክፈርድ ከኤቨርተን፣ ኒክ ፖፕ ከበርንሌና አሮን ራምስዴል ከአርሰናል ናቸው። ተከላካዮች ትሬንት አሌክዛንደር አርኖልድ፣ ኮነር ኮዲ፣ ማርክ ጋይ፣ ሬስ ጄምስ፣ ሃሪ ማጓየር፣ ታይረን ሚንግስ፣ ሉክ ሻው፣ ጆን ስቶንስ እና ቤን ዋይት በተከላካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። በአማካይ ስፍራ ላይ ጁዴ ቤሊንግሃም፣ ኮነር ጋላገር፣ ጆርዳን ሄንደርሰን፣ ሜይሰን ማውንት፣ ዲክላን ራይስ፣ ጄምስ ዋርድ ፕራውስ ናቸው። በአጥቂ ስፍራ ላይ ታሚ አብርሃም፣ ፊል ፎድን፣ ጃክ ግሪሊሽ፣ ሃሪ ኬን፣ ቡካዮ ሳካ፣ ኤሚል ስሚዝሮ እና ራሂም ስተርሊንግ ናቸው በአጥቂ ስፍራ ላይ የተመረጡት። ጋርነር በዩናይትድ መቆየት ይፈልጋል ተብሏል። እንግሊዛዊ ወጣቱ የተከላካይ አማካይ ጄምስ ጋርነር በቀጣዩ የውድድር ዓመት በማንቸስተር ዩናይትድ ቋሚ ቡድን ውስጥ እንደሚካተትና እድልም እንደሚሰጠው ያምናል። ወጣቱ የተከላካይ አማካይ እንግዲህ በውሰት በተሰጠው በኖቲንግሃም ፎረስት ቤት እጅግ አስገራሚ ብቃትን እያሳየ መሆኑ ይታወቃል። አርሰናልን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። የእንግሊዝ ብሔራዊ ቡድን ለዓለም ዋንጫ ማጣሪያው ስብስቡን ይፋ ሲያደርግ ከአርሰናል በኩል አሮን ራምስዴል፣ ቤን ዋይት፣ ቡካዮ ሳካ እና ስሚዝ ሮው ከአርሰናል የተካተቱ ተጫዋቾች ናቸው። በተመሳሳይ የፈረንሳይ ብሔራዊ ቡድንም ከ23 ዓመት በታች ስብስቧን ይፋ ስታደርግ በውሰት ማርሴይ አስደናቂ እንቅስቃሴን እያደረገ የሚገኘው ዊሊያም ሳሊባ ማካተታቸው ተገልጿል። እንደ ፉት መርካቶ ዘገባ ከሆነ እንግዲህ አርሰናሎች ኤዲን ሃዛርድን ለማስፈረም ከሪያል ማድሪድ ጋር መነጋገራቸው ተረጋግጧል። የላሊጋ መሪዎቹ ማድሪዶች ተጫዋቹን ለመሸጥ ትልቅ ፍላጎት አላቸው። ነገር ግን እስካሁን የተለየ በተጫዋቹ ዝውውር ላይ አዲስ ነገር የለም። ነገር ግን አርሰናሎች ተጫዋቹ ላይ ትክክለኛ ፍላጎት አላቸው ተብለዋል። አርቴታ በቀጣይ ዓመት የሰሜን ለንደኑን ክለብ የዋንጫ ተፎካካሪ ለማድረግ ሃዛርድን አምጥቶ ፊት መስመሩን ማጠናከር ይፈልጋል። ኒውካስሎች ሌሎኞቹ የተጫዋቹ ፈላጊ ሲሆኑ ይፋዊ ንግግር ማድረጋቸውም ታውቋል። ሌሎኞቹ ደግሞ የቀድሞ ክለቡ ቼልሲ ሲሆን አሁን ላይ እንግዲህ ባለው የቡድኑ ቀውስ ምክንያት ተጫዋቹ ላይ ያላቸው ፍላጎትን አንስተዋል። ሃዛርድን በሳንቲያጎ ቤርናቢው በመቆየት ለቦታው መታገልን ቢመርጥም በአንቸሎቲ ስር ግን የመሰለፍ እድልን በፍጹም እንደማያገኝ አውቋል። ስለሆነም ያለውን አማራጭ በመጠቀም ወደ እንግሊዝ መመለሱ ግድ ሊሆን ይችላል። አርሰናሎች እስከ ክረምት ድረስ በመነጋገር በቶሎ ተጫዋቹን ሊያስፈርሙ ተዘጋጅተዋል። ነገር ግን ስለ መሸጫና ሳምንታዊ ደሞዙ ምንም አይነት የተባለ ነገር የለም። ጋብርኤል ማርቲኔሊ ከሊቨርፑል ጋር በነበረው ጨዋታ በኋላ ሙገሳዎች እየጎረፉለት ይገኛሉ። ጋሪ ሊኒከር ጋብርኤል ማርቲኔሊ የዓለማችን ምርጥ ተጫዋች፣ world class ተጫዋች ይሆናል ሲል አሞግሶታል። አርሰናል ቅዳሜ ከአስቶን ቪላ ጋር በሚያደርገው ጨዋታ ላይ ታኬሂሮ ቶሚያሱ አይሰለፍም የተባለ ሲሆን በዚህ ወር ለዓለም ዋንጫ ማጣሪያ ከአውስትራሊያና ከቪየትናም ጋር ለሚያደርጉት ጨዋታም ለሀገሩ ጃፓን እንዳልተጠራ ነው የተገለጸው። ታኬሂሮ ቶሚያሱ ለሀገሩ ጨዋታ ያልተጠራበት ምክንያት እንግዲህ እንደሚታወቀው በጉዳቱ ምክንያትና ለቅዳሜው ጨዋታ ብቁ ያለመሆኑ ጉዳይ እንጂ ሌላ ጉዳይ እንደሌለው ነው እየተገለጸ የሚገኘው። አርቴታ ስሙ ከፓሪስ ሳን ዠርሜን ጋር በመያያዙ ሀሳቡን ሰጥቷል። በጣም ቀላል ነው። እዚህ በአርሰናል ደስተኛ ነኝ፣ እናም እዚህ የመሆን እድል በማግኘቴም አመስጋኝ ነኝ ሲል ነው ሀሳቡን የሰጠው። ማንቸስተር ሲቲዎች ኔይማር ጁኒየርን ለማስፈረም ተዘጋጅተዋል። ብራዚላዊው ተጫዋች በክረምት ከኪሊያን ምባፔ ቀጥሎ ሌላኛው ፓሪስ ሰን ዠርሜንን እንደሚለቅ የሚጠበቅ ተጫዋች ነው። የ30 ዓመቱ ኔይማር ጁኒየር በፓርክ ደ ፕሪንስ ደስተኛ አይደለም ተብሏል። ተጫዋቹ ባለፈው የውድድር ዘመን ኮንትራቱን ያራዘመ ቢሆንም አሁን ላይ እንግዲህ በፓሪስ ሳን ዠርሜን ደጋፊዎች ጭምር ተቃውሞ እየደረሰበት ነው። ስለሆነም ኔይማር በአመቱ መጨረሻ ፓሪስ ሰን ዠርሜንን ሊለቅ ይፈልጋል ተብሏል። ኔይማር ወደ ቀደመ ክለቡ ባርሴሎና የመመለስ እድል የለውም። ምክንያቱም ባርሴሎናዎች በዚህ ወቅት ለተጫዋቹ ግዢ ከፍተኛ ብር የመክፈል አቅም የላቸውም። እንዲሁም ኔይማርም ሳምንታዊ ከፍተኛ ደሞዝ የመክፈል አቅም የላቸውም የተባለው ኔይማር በዚህ ሰዓት በሁለቱ የፕሪምየር ሊግ ክለቦች ማንቸስተር ሲቲና ኒውካስል ዩናይትድ የሚፈለግ ሲሆን ልጁ ወደ ኒውካስል በፍጹም የማምራት ፍላጎት የለውም። ስለሆነም ሲቲዎች በብቸኝነት ኔይማር ጁኒየርን የማስፈረም እድል በእጃቸው እንዳለ ነው እየተገለጸ የሚገኘው። ፊፋ ለዩክሬናውያን ተጫዋቾች ፍቃድ ሰጥቷል። የዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ ራሽያ በዩክሬን ላይ በፈጸመችው ወታደራዊ ጥቃትን ተከትሎ ለዩክሬናውያን ተጫዋቾች ልዩ ፍቃድ ሰጥቷል። ፊፋ ዩክሬናውያን ተጫዋቾች ዩክሬንን በመልቀቅ የዝውውር መስኮቱ ቢዘጋም በሌሎች ሀገሮች ክለቦች መፈረም እንዲችሉ የሚያስችል ልዩ የሚባል ፍቃድ መስጠቱን አሳውቋል። ኤል ክላሲኮን የሚመሩት ዳኛ ይፋ ተደርገዋል። በሳምንቱ መጨረሻ ላይ በሪያል ማድሪድ እና ባርሴሎና መካከል የሚደረገውን ተጠባቂ የስፔን ላሊጋ ኤል ጨዋታን የሚመሩት ዳኛ ይፋ ተደርገዋል። ኤል ክላሲኮን እንዲመሩ በመሀል ዳኝነት የተመረጡት የ39 ዓመቱ ስፔናዊ ዳኛ ዩሃን ማርቲኔዝ ሙኒራ መሆናቸው ነው እየተገለጸ የሚገኘው። ፓሪስ ሰን ዠርሜን ማይክል ኤድዋርድስን መቅጠር ይፈልጋል ተብሏል። የፈረንሳዩ ሀብታም ክለብ ፓሪስ ሰን ዠርመን የሊቨርፑልን የ sporting director ማይክል ኤድዋርድስን የማስፈረም ፍላጎት ማሳየታቸው ተገልጿል። ማይክል ኤድዋርድስ በውድድር ዓመቱ መጨረሻ ከመርሲሳይዱ ክለብ ጋር እንደሚለያዩ ሲታወቅ የተለያዩ የአውሮፓ ታላላቅ ክለቦች የቀያዮቹን የ sporting director ለመቅጠር ፍላጎት አሳይተዋል። የጀርመን ቡንደስሊጋ የወሩ ምርጥ ተጫዋች ይፋ ተደርጓል። የጀርመን ቡንደስሊጋ የወርሃ የካቲት ምርጥ ተጫዋች በመባል የአርቢ ላይፕዚጉ ፈረንሳይ የፊት መስመር ተጫዋች ክሪስቶፈር እንኩንኩ ተመርጧል። ክሪስቶፈር እንኩንኩ በጀርመን ቡንደስሊጋ እያሳየ የሚገኘው ድንቅ ብቃትን ተከትሎ ለመጀመሪያ ጊዜ የፈረንሳይ ብሔራዊ ቡድኑን እንዲወክል ጥሪ እንደተቀረበለት ይታወቃል። አሰልጣኝ ቶማስ ቱሄል ሀሳባቸውን ሰጥተዋል። አዝፒሊኩዌታ ቀድሞውኑም ቢሆን የክለቡ legend ነው፣ ወደፊትም አብሮን ይቀጥላል። እሱ እጅግ በጣም በሳልና አስተዋይ መሪ ነው። አሁን እየደረሰበት ባለው ችግር ውስጥ የእሱ መኖር እጅጉን በጣም ጠቅሞናል ሲል ነው ሀሳቡን የሰጠው። የሁሉንም ተጫዋቾች ስነ ልቦና በነበረበት እንዲቀጥል በሜዳ ውስጥም በመልበሻ ክፍል ውስጥም የሚያደርገው ጥረት በጣም ያስገርመኛል። ከሱ ጋር በመስራት እድለኛ ነኝ። የእሱ መኖር ስራዬን ቀላል እንዲሆንልኝ ረድቶኛል ሲል ነው ቶማስ ቱሄል ስለ አዝፒሊኩዌታ ሀሳቡን የሰጠው። ክሎፕ ስለ ቸልሲ ሁኔታ ተጠይቆ ምላሹን ሰጥተዋል። በቼልሲ ውስጥ ያሉ ሰራተኞች በሙሉ ተጠያቂ አይደለም፣ አንድ ሰው ብቻ ነው ተጠያቂው፣ እሱም ፑቲን ነው። በዚህ ሁሉ ውስጥ ስለ ሮማን አብራሞቪች ሚና አላውቅም፣ ነገር ግን ለእሱ ቅርብ እንደሆነ መገመት ይቻላል። የእንግሊዝ መንግስት ያደረገው ነገር ትክክል ነው ብዬ አስባለሁ ሲል ነው ሀሳቡን የሰጠው። ፓሪስ ሰን ዠርሜን የአንሄል ዲማሪያን ኮንትራት ለተጨማሪ አንድ ዓመት ለማራዘም ያላቸውን ምርጫ ላለመጠቀም ወስኗል ተብሏል። በክረምቱ ክለቡን ይለቃል ተብሎም ይጠበቃል። የፈረንሳዩ ክለብ ከወዲሁ ከኦዝማን ዴምቤሌ ወኪል ጋር ንግግር መጀመራቸው ተገልጿል። ፓው ቶሬስ ማለት ተሰጥኦ እና ታማኝነት ያለው ተጫዋች ነው እየተባለ ይገኛል። ፓው ባለፈው ክረምት ከቶተንሃም የቀረበለትን ወሳኝ የኮንትራት ጥያቄ ውድቅ አደረገ። ቻምፒየንስ ሊግን ከህይወቱ ክለብ ቪያሪያል ጋር መጫወት ይፈልጋል። ከአንድ ዓመት በፊት በማንቸስተር ዩናይትድ እና ማንቸስተር ሲቲም ይፈለግ እንደነበር ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ኤርሊንግ ብራውት ሃላንድ በሚቀጥለው ክለቡ ከ3 ዓመት ያልበለጠ አጭር ኮንትራት ይፈልጋል ተብሏል። የሪያል ማድሪድ የደሞዝ አቅርቦት በማንቸስተር ሲቲ የቀረበ ሲሆን ተጫዋቹ በስፔን መጫወትን ይመርጣል። ነገር ግን እስካሁን ምንም አይነት ውሳኔ አላደረገም ነው የተባለው። ቶማስ ቱሄል በቼልሲ መቆየት ይፈልጋል ተብሏል። የቼልሲው ጀርመናዊ አሰልጣኝ ቶማስ ቱሄል የክለቡ አስቸጋሪ ሁኔታና የወደፊት እጣ ፈንታ ላይ እርግጠኛ ባይሆንም የመልቀቅ እቅድ የለውም ተብሏል። የሶልሻየርን ስንብት ተከትሎ ማንቸስተር ዩናይትዶች ራልፍ ራንግኒክን በጊዜያዊ አሰልጣኝነት የሾሙ ሲሆን ከዚያን ጊዜ ጀምሮ ለቡድን የሚመጥን ቋሚ አሰልጣኝ እያፈላለጉ ነው። በዚህ ሁኔታ ውስጥ ብዙ ስሞችን ተጠቅሰዋል። ይሁን እንጂ በቅርብ ጊዜ በቸልሲ የተከሰቱትን ክስተቶች በአብራሞቪች እና በክለቡ ላይ የጣለውን ቅጣት ተከትሎ ማንቸስተር ዩናይትድ ትኩረቱን ቶማስ ቱሄል ላይ አድርጓል። ከቸልሲ ሁኔታ አንጻር የክለቡ የወደፊት እጣ ፈንታ እርግጠኛ ያልሆነ ነገር ነው ቢባልም ቶማስ ቱሄል አሁንም ቸልሲን ይወዳል እና በክለቡ መቆየት ይፈልጋል። ወደ ማንቸስተር ዩናይትድም ለመዘዋወር እያሰበ አይደለም ተብሏል። ዴክላን ራይስ በሪያል ማድሪድ ያለውን ፍላጎት ተናግሯል። የ23 ዓመቱ የዌስትሃም ዩናይትድ አማካይ ዴክላን ራይስ በጣም ስለሚወደው ማሊያና ስለ ሪያል ማድሪድ ተናግሯል። የ2003 የሪያል ማድሪድ ማሊያ በጣም የሚወደው ማሊያና ያንን ማሊያ የዴቪድ ቤካም ስምና ቁጥር ለብሼ ነበር። በተጨማሪም እኔ ሪያል ማድሪድን እወዳለሁ። ያ ነጭ ማሊያ አስደናቂ ነው። በዚህ ዓመት ከቤካም ማሊያ ጋር ነበረ የኖርኩት ሲል ሀሳቡን ሰጥቷል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህ ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ከአዲስ ስፖርት ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ጊዜ እንዲሆንላችሁ በአክብሮት እመኛለሁ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።